ስንት ዓመት ነው ከያዝካት?
እኔ ከእሷ ጋር ነው የተወለድኩት። የሴት ዛርም የወንድ ዛርም ነኝ።
የሴትም አለ የወንድም ዛር አለ።
የሴቷንም አስቸግራት።
ምን ለምን ታስቸግሪያታለሽ አንቺ የሴቷ?
ልገላት ነው የምፈልገው።
ለምን ያስሻት? እሷ ሴት ነች። ለምን ያሻት?
ከዘሯ ነው የመጣሁት። እኔ ምን ላድርግ? ከእሷ ጋር ነው የተወለድነው።
አብራችሁ ተወለዳችሁ። እዚህ ነጮቹን ሲይዛቸው ሴቷና ወንዱ ሲጋባባቸው ግራ የተጋባ ተፈጥሮ ነው የሚይዙት። ሴቷም ሴቷ ስለሚገባባት ወንዱም አብሮ ውስጧቸው መናፍስቱ ሲጋቡ ጾታቸው እንኳ ግራ የሚያጋባ ነው የሚሆነው። ሴቷ እንደ ወንድ ታስባለች፣ ወንዱ ደግሞ እንደ ሴት ያስባል። ሁለቱ መንፈሶች ሲጋቡባቸው ማለት ነው። ወንዱን ሴቷ ከያዘችው ራሱ እንደ ሴት ነው የሚሆነው። ሴቷን ደግሞ ወንዱ ከያዛት እንደ ወንድ ነው የምትሆነው። በተናጠል ይይዟቸዋል፣ በጋራም ይይዟቸዋል። ሴትና ወንድ ሲጋቡባቸው ደግሞ እንደዚሁ ግራ ግብትብት ያለ ህይወት ነው የሚይዙት። ልጇ ላይ ሳላችሁ አብራችሁ ተወልዳችኋል?
አዎ።
ከእሷ አብሮ እንደተወለደ ከልጆችም ላይ አብሮ ይወለዳል። መንፈስ ነው እንግዲህ ዞር በል አትሉት፣ ምን ይደረጋል? የመንፈስ አደጋ ማለት ይሄ እኮ ነው። እሺ።
ዲስክ አስያዝኳት።
ዲስክ?
አዎ።
የት ጋር ነው ዲስክ?
እዚህ ጋር፣ እዚህ ጋር ሐሙስ የሚመጣው ሐሙስ ኦፕሬሽን ላስደርጋት ነው።
የሚመጣው ሐሙስ?
አዎ አዎ።
ኦፕራሲዮን አሏት። የት አለ የሕክምና እንትን?
4 ወር እዚህ አለ።
እና የቀጠሮ ነው ይሄ?
አዎ የቀጠሮ።
የኦፕራሲዮን?
አዎ አዎ።
እሺ። ይሄ ነጩ ዝም ብሎ በቃ ይቀድ ይቀድና ይለቃችኋል። በኋላ ደግሞ ሌላ ችግር ነው። የሚገርም ነው። የኖርዌይ ነው። ማርቲና ሃንሲንስ ሆስፒታል ልክ ነኝ? ማርቲና ሃንሲንስ ሆስፒታል።
አዎ።
እሺ፣ ማርቲና ሃንሲንስ። በል ውጣ ከወገቧ ላይ እስቲ ዱብ ዱብ እዚሁ ቶሎ በደንብ ስገድ፣ በደንብ ስገድ፣ ቶሎ ቶሎ። ይኸው ዲስክ የሚባል ነገር የለም። አትቀልዱ ባካችሁ። ቶሎ ቶሎ ስገድ። በዚህ ሩጥ ሩጥ፣ በዚህ ጋር ቀሚሱ ወደ ላይ ሰብስብ። አሁን በደንብ ሩጥ፣ ክፈትለት፣ በደንብ ሩጥ፣ ፈጠን፣ በደንብ እየዘለክ እስቲ ዘለህ ውጣ፣ እየሮጥክ እስቲ ስገድ በደንብ ቶሎ ቶሎ ፈጠን። ይኸው ዲስክ የሚባል ነገር እንግዲህ ለሐሙስ ኦፕራሲዮን የምትደረገው ይሄን ይመስላል። በቃ ሰይጣን ነው የሚሸውዳችሁ። ነጩ እንደዚህ መቆራረጥ ስለሚወድ በቃ ከተሳካ ተሳካ፣ ካልተሳካ ዊልቸር ይሰጥሃል፣ በነፃ ይሰጥሃል ዊልቸር፣ እዛ ላይ ቁጭ ትላለህ። ይሄ ነው በቃ እንዲህ አይነት ነው ህይወታችን። እንደዚህ መጫወቻ እየሆንን የመጣ ነው። ዱብ ዱብ በላውንም ስንት ናችሁ ጠቅላላ? አውቃችሁ ነው ወገቧን ያዛችሁት?
አዎ አዎ።
ለምን?
ጨጓራ ወገቧ ጨጓራ ብዙ አመት ነው የያዝናት።
ጨጓራዋን
ዲስክ ነው አሁን 2 አመት ሊሆናት ነው። አሁን ነው አምስተኛ ወር ላይ ነው የታወቀው
ዲስክ የተባላችሁት ወገቧን ይዛችሁ።
አዎ።
ምን ፈልጋችሁ ነው እንዲህ የምትጫወቱባት?
በቃ በህይወቷ እንደዚህ እንትን ትዳር ማድረግ አንፈልግም። እሷ እንድታገባ አንፈልግም። ብቻ መኖር ነው የምንፈልገው።
ለምን?
በቃ የኛ ልጅ ናት።
ስለዚህ አንተ አግብተህ ቁጭ ነው።
አዎ አዎ።
ሴት አጋንንት ነች፣ ሴት ሰይጣን ነች?
የሴት ሰይጣን።
የሴት ሰይጣን። በመሰረቱ መንፈስ ጾታ የለውም፣ ግን ለማሳሳት ምድብ ምድብ አላቸው። ተመዳድበው ነው። ሴት ሰይጣንን ይልና ወይ ሴት አጋንንት ይልና ምድቧን ይዛ ነው የምትሰለፈው። ወንዱ ወንድ አጋንንት ይልና ምድቡን ይዞ ወንዶች ነው እንትን የሚለው የሚሰለፈው ማለት ነው። እነዚህ ግብረ ሰዶማውያኖቹና ይሄ ሴቶች ሌዝቢያኖቹ በሙሉ የዚህ መንፈስ አባል ናቸው። በዚህ መንፈስ ነው የሚለወጡት። ይሄ መንፈሱ ነው የሚቀይራቸው። ስጋዊ ፍጡር የማይፈልጉ መንፈሱን ብቻ አግብተውም የሚኖሩ አሉ። ጠቅላላ በአካል ይገለጽላቸዋል፣ በአካል ይታያቸዋል። በመንፈስም በአካል ይጨባበጣሉ። እስከዚህ ድረስ ዓለማችን ከመናፍስት ጋር አብሮ ተፈጣጥሯል፣ አብሮ ተወላልዷል። በቃ አብሮ ቤተሰብ ሆኗል። ለቀህ ትሄዳለህ አትሄድም? አሁን ሁላችሁም በል ወጥ ነው ተንበርከክ፣ ውጣ ከወገብ ላይ ሁሉ።
አዎ እሄዳለሁ እሄዳለሁ።
ወገቧን ኦፕራሲዮን ብታደርግ እዛ በቃ አልጋ ላይ ልታስቀምጣት ነው።
አልሄድም አልሄድም እያለች ደግሞ ትታገላለች እየሰገደች። አላርግም ብላ ነው የተታገለችው።
ግን በኦፕራሲዮን ብትሆን ደስ ይላል።
አዎ፣ እኔማ እንደዛ ነበር ሀሳቤና ሽባ ልናደርጋት ነበር ከዚህ በታች።
ከይህ በታች?
ከወገቧ በታች።
ለምን?
በቃ እንዲሁ።
ምክንያቱ?
እንደዛ ነው የምንፈልገው።
በቃ።
አዎ፣ ሚካኤል ጠበቃዬን ትላለች እሷ። እኛን አትፈልግም።
እናንተ ምን ቢደረግላችሁ ነው ደስ የሚላችሁ?
እኛ ሁሉም ነገር ነዋ።
ምን?
የሚያብለጨልጨው ሁሉም ነገር፣ ሽታውን፣ ሁሉም ነገር።
ፈንዲሻ፣ ስንት ዓመታችሁ ነው ለዋ ላይ?
36።
እድሜዋ ስንት ነው?
36።
እንግዲህ እድሜዋ ሙሉ የታሰረች ሰው ነች ማለት ነው። ክርስቶስ አንድ ደም የሚፈሳትን ለመፈወስ ሲል በዛ በኩል አለፈ። እሷ ከዛ ከነበረችበት ምሽግ የመውጣት ግዴታ ነበረባት። ከዛ ወጣችና ከህዝቡ መካከል ተጋፍታ እንኳ ስትገባ ሰዎች አፍንጫቸውን ይይዙ ነበር። ግን ሰዎች አፍንጫቸውን ይይዛሉ ብላ እሷ አልፈራችም። ቀጥታ ጥሳ ገብታ ልብሱን ዳሰስ አድርገች። ምኞቷ እምነቷና የክርስቶስ መሻት እኩል ተገናኘ። አንዳንዴ እዚህ በግድ ታመጧቸውና ምንም ዋጋ የለውም። በግድ የሚመጡ ሰዎች አይድኑም። እንኳን በግድ መጥተው አምነውም እንኳን ችግር ነው። ፈተና ነዋ። መንፈስ ይፈታተናል። እና ኃይል ከኔ ወጣ አለና ዞር ብሎ አንቺ ልጅ እምነትሽ አድኖሻል፣ በሰላም ሂጂ አላት። ባሏ ያልሰጣትን ሰላም፣ ቤተሰብ ያልሰጣትን ሰላም እሱ ሰጣትና ከዛች ሰዓት ጀምሮ ወዲያው ቆመ ይላል። የ12 ዓመት ደም ነው በአንድ ጊዜ የቆመው። ግን የእሷ ፍላጎት ያን ሁሉ ጥሶ ማለፍ ነው። ስለዚህ አንዳንዶቻችሁ ከዚህ መተን ከዚህ መተን ከዚህ መተን ትሉና እንደገና ታማርራላችሁ። እንደዚህ ብሎ ነገር የለም። በራሱ ጊዜና ሰዓት እግዚአብሔር ለእናንተ ያለውን ዓላማ ይገልጻል። ይሄ በራሱም አንድ ሌላ ነገር ነው። አንድ የሰው ሕይወት ሲድን ማየትም አንድ ሌላ በጎነት ነው። አንድ ሌላ ፍቅር ነው። አንድ ሌላ ጥንካሬ ነው። አንድ ሌላ ጉልበት ነው። የውስጥ የእምነት ጉልበት ነው። ስለዚህ ቀላል ነገር አይደለም ማለት ነው። በል በጥና አፍለው ነው። እሺ ለቃችሁ አሁን ወደ ሲኦል ነው። በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን።
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ሲኦል እንገባለን።
ቆጥራችሁ ሰባት ጊዜ ጩሁና ወደ ሲኦል። እግዚአብሔር ይገስጽ።
ኧረ ተሰቃየሁ።
ማነሽ?
እርሱ ጋር ለመምጣት ያገኘሁት ችግር እኔ ነው የማውቀው። ወደዚህ ልመጣ ስል ከትናንትና ወዲያ አመለጠች አውሮፕላን ማለት ነው። እንደገና ተታግዬ ቆርጬ መጣሁ ማለት ነው ትናንትና። እና እግዚአብሔር ይመስገን እኔ ምንም ቃላትም የለኝም እንዴት ብዬ እንደማመሰግናት ድንግል ማርያም። ያለብኝ አባት፣ እኔ በጣም ብዙ ስቃይ ነው ያለብኝ። እኔ ህይወት መምራት አልቻልኩም ጌታዬ።
አይዞሽ አይዞሽ።
ገንዘብ ማግኘት አልችል፣ መስራት አልችል። ምንም በቃ ህይወቴ ተበላሽቷል። እንዲህ ስታይ እኔ ሰው መስላለሁ፣ ባዶ ነኝ።
አዎ ስትታይማ ያማረባት የሞላላት ሁሉ ነገር የተስተካከለላት ምን ነው የሚመስለው?
ባዶ ነኝ። ምንም ምንም የለኝም። ባዶ በቃ።
እስቲ ወገብሽ አለ አሁን?
እኔ የለኝም። ትናንትና ራሱ ሳስቸግረኝ ነው ያደረው።
ሐኪም ምን ነበር ያለሽ?
ዲስክ የ4 ወር ቀጠሮ ነበርና ለሐሙስ ነው የተቀጠርኩት።
ለኦፕራሲዮን።
አዎ፣ ግን እኔ አላደርግም ነው ያልኳቸው። ማድረግ ነው ያሉብሽ፣ ካልሆነ እንትን ነው paralyze ነው የምትሆኚው አለኝ።
ራሳቸው እያደረጉ ነው እንጂ paralyze የሚያደርጉሽ።
ይሄ አንድ እግሬ ራሱ ጀምሮ ነበር። እንዴ እውነታቸው ነው እንዴ paralyze ልሆን ነው ምናምን ብዬ አንድ እግሬ ራሱ ይዞኛል።
እና አሁን አለ?
አይ የለም የለኝም፣ እግዚአብሔር ይመስገን።
ሰላም ነው አይደል?
አዎ።
ማነው ስምሽ?
ይርጋለም።
ይርጋለም።
አዎ።
በይ በርቺ።
አባቴ እግዚአብሔር አዎ፣ እሱ ነው የጠቀመኝ በእውነት።
ሬዲዮውን ትከታተያለሽ?
እኔ እሱ ሰውዬ እንዴት ብዬ እንደማመሰግነው እሱ ነው የጠቀመኝ በእውነት። እኔ ስሜታዊ ነው እንጂ ያለኝ ስለ እምነቴ እኔ ትምህርቱ ምንም እውቀትም አልነበረኝም። እውቀቱ ምንም የለኝም ስለ ሃይማኖቴ ማለት ነው። ግን ስሜታዊ ብቻ ነው ያለኝ። በስሜት ግን እኖራለሁ። በጣም ነው በሃይማኖቴ እንትን ብሎ ይሄ ትምህርት አብሲና ከጀመርኩ ግን በጣም ህይወቴ ብዙ ነገር ነው ያስተካከለው።
በይ በርቺ በርቺ።
እሺ።
በርቺ።
እሺ አባቴ።
ላይተሩ ከነንትኑ Fumo uccide ነው የሚለው። Fumo uccide ነው።
Il fumo uccide ማለት ti ammazza፣ ይገላል ማለት ነው።
Ti ammazza ይገላል ማለት ነው።
ሲጋራ ይገላል።
ሲጋራ ይገላል። አዎ፣ ሲጋራ ይገላል ነው የሚለው። ማጨስ ይገላል ነው የሚለው፣ ግን ያጨሳሉ። ይሄ በጣም አደገኛው ዘመን እንደዚህ ነው። የሚገልህን ነገር እንዲገልህ አድርገህ ትቆማለህ። ሲጋራ ይገላል። አንተ ነው የምታስጨሳት?
እንድታጨስልን እንድትቅምልና የምንፈልገው የነበረው።
ሰይጣን አጋንንት ነው።
ሰይጣን አጋንንት ነው።
ታጨሳለች። ልጇ ነህ አንተ አታጨስም?
አላጨስም፣ አላጨስም።
ስንት ዓመት ነው ከያዝካት አንተ?
27 ዓመት።
የት ነው ያዝካት?
ኡጋዴን በረሃ ላይ።
እንዴት ነው ያዝካት ታዲያ?
ስትቅም ጓደኞቿ ጋር።
ስትቅም?
አዎ፣ እንድትቅምልን እዛ ሰራ ነበረ፣ እዛ ትሰራ ነበረ እሷ።
እና በጫት ነው የገባኸው?
አዎ፣ በጫት በመጠጥ ነበረ አዎ።
የገባኸው። ከኡጋዴን እስከ ሚላኖ ድረስ ተከትለሃታል። ስንት ዘመን አስጨስካት?
25 ዓመት አጨሰች። ጥቅምልንም ነበር።
እሺ።
ኤሮፓ ሄዳለሁ ብላ እቃውን ጣለችው እና መጣች። እቃውንም ጫቱንም ምኑንም።
የምን ዕቃ? ሰይጣን አጋንንት ነው።
ጋንንት።
በል ተንበርከክ። ስንት ናችሁ?
ሰባት።
ተንበርከክ። እሺ፣ ቶሎ በል ቧጥና ውጣ ከሰውነት ውስጥ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ወደ ሲኦል እንገባለን።
በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ወደ ሲኦል እንገባለን።
ቶሎ ሰባት ነው። እግዚአብሔር ይገስጽ። ባህሪያችንን መከላከል አለመቻል እንዲህ አይነት ልክፍቶች ተጠናክረው እንዲገቡ ያግዛል። መንፈሱን የማይቆጣጠር ሰው እንደፈረሰ ከተማ ነው ይላል መጽሐፈ ምሳሌ ላይ። ስለዚህ ልክ እንዲህ አይነት ነው ችግራችን። ማነሽ? ማነው ስምሽ?
ጽጌወይኒ ግርማይ።
ይሄ ነገር ያንቺ ነው?
መጣው። አዎ።
ታጨሻለሽ?
አዎ፣ አጨሳለሁ፣ ቅማለሁ። ልሞት ስል በሶስተኛ ወሬ ልጄ መጥቶ አምጥቼው ነበረ፣ ወሰደኝ እንጦጦ ማርያም። አጥንቴ ውስጥ 12 መድኃኒት ነው ወስደው 12 ዓመት ሙሉ ያው ሰው ሲያይኝ ጤነኛ ነው የምመስለው። 12 መድኃኒት የምወስደው አጥንቴና ደሜ ውስጥ ተበላሸ።
ታዲያ እንግዲህ እንደዚህ ነው አጋንንት መጫወቻ ነው።
እሰራለሁ። ሰው አያምነኝም፣ ጤነኛ ነች ነው የሚለኝ እንጂ በሽተኛ ሆኛለሁ። መጽሐፍ ቅዱስ ማንበብ አልችልም። አባታችን ወይ ማለት አልችልም። ተያዝኩኝ ተያዝኩኝ አባ።
ሂጂ በይ በርቺ። እንግዲህ ሁለተኛ አታጭሽ።
እሺ አባቴ።
ወደዛ ጣይ። መሄድ ፈለግ?
በጣም።
ምርጫ ነው።
አዎ፣ ይኸው መሄድ ነው። በሷ 30,000 ናት ላከኝ።
ስንት ናችሁ ለመሆኑ? ስንት ዓመት ነው ለዋ ላይ?
ወይ ከተወለደች በኋላ ነው ያስኳት፣ ግን ምንም አልሰራሁም። እመቤቴ እዛ ሁና አድዋም እያለች አገሯ የእመቤቴ ቅልጥሜ እኮ ናት እሷ ትላለች።
ትላለች።
አዎ።
ታዲያ ይከፋሃል?
አዎ፣ ስንት ነገር ላርግ ነበር፣ ግን ያው ይኸው።
ሰይጣንና አጋንንት ነህ።
አጋንንትም አለን፣ ሰይጣንም አለን፣ ዛርም አለን።
ስንት ናችሁ?
30,000 እኮ አልኩ። ደህና አንድ ቀን ቆርባ በመጣች ጊዜ ህልም አሳየኋት። ጨሌ እዚህ አርጋት የቤተሰቦቿ እዛ ጨሌ አርጋ አንዷ ሴትዮዋ ውይ ስትይ ስትል ሳደረች አለን ጨሌም አልናት። ለባሏም እሱም የተረገመ ነው። እሱ ደግሞ መጽሐፍ ቅዱስ ገለጥ አደረገና ሰባ አላት። አቤት ይህ እኮ አስራት እኮ ከ110 እኮ ይላል ታውቃለህ እንዲህ አለች። እሱ አዎ እናናውጣ ይላታል።
ፈረንጅ ነው ባሏ።
ባሏ ፈረንጅ፣ እሱ account የማርያም ብሎ account ተከፍተዋል። ልሂድልህ አንተ ወደ ሀገር ሂድ፣ እኔም ወደ ሀገሬ ልሂድ። ተሸናብተን ይኸው እጅ መልቀቅ ነው። ይኸው ወደ ሀገሬ። ባሏ ደግሞ ዛሬ ቆርቧል። ትናንት ምን እንዳላት ታውቃለህ? ተይዘዋል አለችው። ተይዘዋል ሲለው ዛሬ ነገ ደግሞ ልጆች አጣጥቤ ምናምን እቆርብልሻለሁ አላት። ከዛ እሷም ደስ አላትና ግማሽ አካሌ ዛሬ ቆርበዋል፣ እኔም ደግሞ ብላ አየየየ በእናትሽ ሸኝ ልሂድልህ።
ቅዱስ ቁርባን አትወድም?
እሷ አይደል ያንገበግበን። አበሻ አትቁረቢ፣ እንዳይወጣልሽ አትቁረቢ፣ ተቀመጪው። ቁርባን አይፈልግም፣ ንስሐው አይሰጥም። ንስሐ ምንድን ነው የሚሰጠው? እሷም እንዳለች ታውቃለህ፣ እንዳናደደችኝ ለጓደኞቿ ንስሐ ግቡ ትላለች። አይ ቆይ ይላሉ። ወይ እግዚአብሔርን የማ በ100 ቄስም ሂጀን ንስሐ ተናግሬም በተቀበለኝ እንደው ለአንድ ቄስ ደግሞ ምን ችግር አለ ስላለች ሴቱ እናቴ ንስሐ አይወድም፣ ንስሐ አይወድም። ከእግዚአብሔር መጣላት መጣላት እንጂ መታረቅ አይወድም።
ማ?
ይኸው ህዝበ ክርስቲያን ነው። አይወድም፣ ንስሐ መግባት አይወድም።
ይሄ ህዝቡ ነው።
አዎ፣ ምንም አይሰሙም። ይኸው ንስሐ ግባ ትለዋለህ፣ አመሉ ያስፈል እንትን ይለዋል። መዋሸቱ አይተውማ።
ስንት ጊዜ አደፈጥክ?
ውይ ስንት ቀን ኢትዮጵያ መጥቼ አደፈጥኩ። ጣሊያን ልወጣ ብዬ ነበር፣ ትንሽ ቀረኝና አመናተው። ከዛ ቀረው። አይ ከዛ በኋላ እግዚአብሔር ደግሞ ንስሐ እንትን አየች በህልማ በአንተ ቁጭ ብላ ለሰው ስታስወጣ ማለት ነው። ከዛ መምህር ግርማ እባክዎትን ለምን አያወጡልም? በህልም ነው እኮ፣ ለምን አያወጡልም? ለምንድን ነው የኔ የማይወጣ ትላለች። ከዛ እርሶ እኮ እርሶ ደግሞ እርሶ እኮ ያንቺ እኮ እንደዚህ አይወጣም ለምን ሲላት ኦፕሬሽን መደረግ አለብሽ። የህልም ነው የምነግርህ አንተ ነው ያልካት። ከዛ ኦፕሬሽን አለችና ምን እንዴ በቃ የማይቀረኝ ከሆነ እሺ አድርገኝ አለ። ዝም አለች። ጠዋት ተነሳትና ኦፕሬሽን ምንድን ነው ኦፕሬሽን? እቺ ኦፕሬሽን ቅዱስ ቁርባን ናት ብላ
ተረጎመችው።
ተረጎመችና ባሏ ደግሞ ለመነችው። እሱ ራሱ የተቃጠለ ገባው። እሱም አይገርምህም? እኔ ያልኩ ቤተ ክርስቲያን ኦርቶዶክስ ስመጣ እኮ ነው መንፈስ የተስተካከለ። ምን የመሰለ ኢንጂነር እኮ ነው። ምን መሰለ ይሄው ዱባይ ሂድና እንትን የሰራው ይሄ ባህር ላይ ኢንጂነር የሰራው ፋውንዴሽን ያወጣው።
አሁን ለሱ መልእክት አስተላልፍለት እንዲሁ እኔ መሄዴ ነው፣ ሰይጣን ነኝ።
Poje, ik wil weg. Ik ga niet meer bij jou blijven. Ik ben niet meer bij jou huis blijven. Ik ga bij jouw kinderen ook niet blijven. Ik ga weg.
ስበጠብጥ የኖርኩ ነኝ።
በመጥበጥማ ik wil weg naar Seoul. Ja, ik wil weg. Alsjeblieft.
ልጆችንም እበጠብጥ ነበር።
Alsjeblieft, alsjeblieft, ik wil weg. Naar Nederland, naar heel.
የኔዘርላንድ ህዝብ ሰይጣን አያውቅም።
Niemand weet het als in Nederland heeft Satan was. Iedereen gaat eten, drinken, eten, drinken, slapen. Dat is hem. Geen.
ምን ማለት ነው?
ሰው ይበላል፣ ይጠጣል፣ ሰይጣን አያውቅም፣ ምንም አያውቅም። እዛ
ስለዚህ ተቆጣጥረነዋል ብለው።
ታዲያ እንደ wij hebben alles onder controle, onder controle. እባክህ ልሂድልህ።
Onder controle.
Onder controle iedereen in Nederland. Vrouw en vrouw trouwen, man en man trouwen, dat is alles voor ons klaar. Ik ga wel weg nu, alsjeblieft.
እሺ፣ እንደዚህ እንጫወትባችኋለን።
Wij gaan spelen met jullie zelf. Met jullie gaan slapen, met jullie gaan trouwen. ከእነሱ እንጋባለን፣ ከእነሱ እንወለዳለን። ታዲያ መወለድ ነው። እባክህ እንሂድ።
ያው ከሚጸልየውም ህዝብ ጋር ተዋልደሃል እኮ።
ታዲያ ምን ላድርግ? እሷ እንደተቀጠቀጠ እሱ ይቀጠቅጣል እኮ። እሱ ደግሞ በቀን ሶስት 21 21 ይሰግዳል። አነ ይሰግዳል። እሱም ነጩ ሲያመው ራሱ ሰገድ ሰገድ አድርጌ ልምጣ ይላል።
ይሰግዳል፣ ነጩ ይሰግዳል።
ተጠምቋል። በኪዳነ ምሕረት ተጠመቀ። ከዛ ስለሱ ተሰበከ። እኛ ወደ ኋላ እንላለን ክርስቲያን፣ ነጮች ወደፊት ወደፊት፣ ያቺ እግዚአብሔር ከፊት የነበረ ወደ ኋላ የሚሆናሉ የተባለች ለእኛ እንዳንሆን ክርስቲያን ባካችሁ ቅረቡ እያሉ ማን ይሰማቸዋል? በመለያየት የለ ተለያይቶ ሰው በማያገባው ዘሩ ይሄ ትግሬ ነው፣ ይሄ አበሻ ነው፣ ይሄ ምንደው ምክንያት እኮ ለመለያየት እኮ ነው። ምክንያት ይፈልጋል ሰው ለመለያየት።
ለመለያየት ምክንያት ነው።
ይባጭራል ይባጭራል። ለእሷ ደግሞ እንዲህ ሆነ ስራችን ታዲያ እኛ እኮ ቁጭ ብለን እኮ እነሱ እኮ ነው የምናያቸው።
ደስ ይላችኋል።
የእነሱ ድራማ ተበላሉ፣ እዚያ ተቀጫጩ እናትገዳደሉም። እኛማ ደስ እዚህ አርፌያለሁ። ምን እንዳለች ታውቃለች እቺ ሰይጣን እኮ ማለት አርፌያለሁ ብለዋል። ለምን ስላ ስራው ሌላ ሰው እየሰራለት ስለሆነ አርፈዋል ሰይጣን። እቺ ሰይጣን አርፌያለሁ ብሏል ተናገረ ትላለች። ወይኔ።
እኮ አርፏል። ልክ እኮ ነው።
አርፈዋል እኮ ሰይጣን እኮ ነው አርፏል፣ አርፌያለሁ ይላል። ለምን ሰው እየሰራለት ነው። Wij gaan rustig, wij gaan niks te doen. Jullie gaan, ik wil je doodmaken, ik wil spelen, wat jij wil, jullie doet wat jij doet. የፈለጉ ያርጉ፣ የፈለጉት ያርጉ፣ እኛ አርፈናል።
ምን ማለት ነው?
ያዘረግናት እንደዚህ። ከዛም አምላክ ምንድን ነው ዛሬ ብላ ጸለየች ጸለየች ጸለየችና እስኪ shopping አድርገን እንውጣ እስኪ ምንድን ነው የያዘኝ ጸለይኩ ምን አለች እና እስኪ እንሂድ አለች። ባሏ ጋር ተያይዘው አምስተርዳም ሄዱ ማለት ነው። አምስተርዳም ስዕል ገዝተው መጡ። ከዛ ስዕሉ የት ላስቀምጣት ብላ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው የእመቤታችን ልታስቀምጥ ወደዛ ስታስግርም በቃ የምታስቀምጣት ጨነቃት። ከዛ እሳት እኮ አለ እዛ እንትን ምንድን ነው ሻማ እኮ ተለኩሰዋል። እዚህ ይቃጠላል። ልጇን እዚህ ተኝታ ልጆቿ ደግሞ የምታደርጋቸው አታስተኛቸውም። እዩኝ እንዴት እንደምጸልይ እዩኝ እያለች እነሱ እንትን ሲሉ እሷ ስራ ሳትሰራ ልጆቹ እንቅልፍ አይወስዳቸው በስመ አብ ስትል ምናምን ስል እንዲሰሙ ብላ ትጸልያለና ልጆቿን እየተቃጠለች አየኋታ።
እሺ።
ቢሉ ቢሉ ማን ሰማ? እሷ የለችም፣ ህሊናዋ ሸለብ አድርጋ። ከዛ እኛ ደግሞ በውስጥ ሆነን ሞትሽ ሳባ ሞትሽ ተገደልሽ እንላት፣ እባክህ እኔ ብሞት ምን ሞት ግን ልጆቼ እንዳይቃጠሉ ብላ ሁለት ፎቅ ነው የምትኖረው። አንደኛ ሳሎኑ፣ ባልዋ ደግሞ ቁጭ ብሎ ቴሌቪዥን ያያት፣ የሳሎን ቤት እታች ነው። እሷ ብቻ እየተቃጠለች ነው ላይ፣ ልጆቿ የክርስቲና ነች፣ ልጅቷ እየጮኸች ነው፣ እሷ አትሰማትም። ከዛ ሻወር ቤት ስትሄዳም ልባ ጠፋችና ራሷ ዘራ። ከዛ ልክ ደረጃው ላይ ኦ መውጣት አለብኝ ብላ ነጠላውን እንዲህ አድርጋ ይዛ ስትሄድ እንዲህ አሰናክላትና ግንባሯ ላይ ይሄ ደረጃውን ትመታት መሬት ላይ። ከዛ እሱ ምንድን መጣብኝ ብሎ ሲከፍት እሷ እየተቃጠለች ወይኔ ምስቴ ብሎ ሲያቃጥላት ልብሱ ላይ እሱም ከዛ በኋላ የሚያደርገው ጠፋውና በር ላይ ከፍተው ወረወራት። ይኸው የእመቤታችን ስራ ደግሞ አንድ ማነው ጎረቤቷ መጣ፣ parking winter ነው፣ parking አድርጎ ልክ ሲወጣ ጃኬት በላይ ዘር ጎ ከዛ ምኑ ተሰበሰበ። አይ ምንድን ነው አምጣልኝ ስሙ።
ፊቷን ሁሉ አቃጠልከው።
ፊቷን እጇ፣ ይሄ ደግሞ ለሱ ይደንቅሃል። ይሄ እጇ በሙሉ እስከ ሁለተኛ ተቃጥሎ ነበር። ከዛ ይሄ አይ በቃ ሽባ ሆኗል አይሰራም። በአምቡላንስ ተጠርቶ ሄደው እዛ እሷ ደግሞ ምን አለች? ወይ ክርስቲያን ሁኜስ እንደ ፈተና አገኘው ተመስገን አለቻ። አልኩ እዛ እርር እችን ክርስቲያን ሆንኩ ማለትና አሁን ተፈተንኩ ተመስገን አለች።
ስትቃጠል ተመስገን አለች።
ከዛ ለባሏ ደውላ አርጋ ነው ይዘህልኝና እባክህን አላቆምም የጀመርኩት ጸሎት ያለችው አዎ።
ሆስፒታል።
ከዛ እሱ ደግሞ አርጋኖን ይዞ በይፍ ባይክ ወይይ ታዲያ ምንድን ነው የምታዘረጋኝ?
በል ተዘጋጅ። ተዘጋጅ።
ይሄ እጅ ባለኛ ለመንኩ አይደል የልሄድ ብዬ።
በል ተዘጋጅ። ዋጥ ውጣ ከሰውነት ከእግር ጀምር ነው። ይሄ በነጠላ ነው ያቃጠላት። እየደበተ ነው እየደበተ በዛው ያቃጠላት ማለት ነው። አዲስ አበባ መታ አድፍጦ ነው የተለየው። ሮም መታ አድፍጧል። ይሄኛው ሶስተኛዋ ጊዜ ነው። ለመጀመሪያ ጊዜ ነው የፈነዳው ማለት አፍ ላይ ውጣሽ ከአይኗም ውጣ።
ይኸው አይኗማ ይኸው ላጠፋት ነበር አይኗ ይኸው።
እሺ፣ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ወደ ሲኦል እንገባለን።
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ወደ ሲኦል እገባለሁ።
ቶሎ ሰባት ጮ ነው። እግዚአብሔር ይገስጽ። በጣም ቸኩሏል።
በስመ አብ ወወልድ ወመንፈስ ቅዱስ። ምንድን ነው? ውይ አባቴ።
ማንሽ?
ሳባ በሬ።
እንዴት ነው?
እግዚአብሔር ይመስገን። ከባድ ነው፣ ከባድ ነው ውጊያው፣ በጣም ከባድ ነው። እግዚአብሔር ይመስገን ግን እሷ ስላለች ቅዱስ ሚካኤል አለ፣ ያው ይጠብቁኛል ሁሌ። እግዚአብሔር ይመስገን። ምንም ደግሞ ስለምንቀው ምንም አታረጋም እያልኩ ስለምለው ተመስገን እግዚአብሔር እዚህ ደርሻለሁ። እግዚአብሔር የተመሰገነ ይሁን። ለቅዱስ ሚካኤል፣ ለቅዱስ ገብርኤል፣ ለድንግል ማርያም እልል በሉልኝ እስኪ። ምንም ኃይል የለኝም። እግዚአብሔር የተመሰገነ ይሁን። እኔ የደረሰ ለሁሉ ይድረሰው። በጣም ብዙ ፈተና አለ አባ።
አይደለ?
እግዚአብሔር ይመስገን።
ባለቤትሽም ጎበዝ ነው።
ያው እሷን የእሷ እምነት የእመቤቴ እምነት ሁሌ ማርያም ጽዮን ያመጣሁት ከሀገሬ ስወጣ ከአክሱም እምነት አለኝ እና ሳያይኝ እሱ ሳያይኝ ሁሌ እንትን ጨምራለሁ የሚበላ በቃ ክችን ላይ እንትን አለ የጸሎት ቤትና እምነት አለኝ። በቃ አስገባለሁ አስገባለሁ ማስገባት ነው ያለ እሱ አይበሉም ልጆቼ። በተለይ ጸበል የለውም እንዴ ምንድን ነው የማይጣፍጠው ይላሉ። ኧረ ያስታውሱኛል ራሳቸው።
ጸበል ይግባበት ይላሉ።
አዎ ጸበል ይግባበት ይላሉ። እግዚአብሔር ይመስገን።
በርቺ ሳብ።
እሺ ይባርኩልኝ።
በይ በርቺ፣ በይ ጎበዝ። ይሄ እንግዲህ ወንጌል ነው በራሱ። ችግርን የሚያውቀው ችግሩ የደረሰው ብቻ መሆን የለበትም። ችግርን ሁላችሁም በሌላው የተፈጸመውን ጉዳት የራሴ ጉዳት ነው ማለት ከቻልን ብቻ ነው እውነተኞች የምንሆነው። ክርስቶስ ያን ሁሉ የደከመው ስለኛ ነው። የተደበደበው፣ የተገረፈው፣ የተሰቀለው፣ የሞተው። በኋላ በኃይሉ ግን ሞት ሰተነው ሞትን ሻረ፣ ሞትን አጠፋልን። ሞት በራሱ ገዢ ለመሆን ሲመጣ ተቀበለውና በኋላ ደግሞ ፈነቃቀለው። ድንጋይ ሲጭኑ ድንጋዩን አፈረሰ እና እግዚአብሔር ከሁላችን ጋር ይሁን።